ኤደን ያልታሰበ አደጋ ደረሰባት። ማለትም እራሷ በፈጠረችው ነገር ችግር ውስጥ ገብታለች። እናቷም እጅግ በጣም በመበሳጨትና በመደናገጥ ላይ ትገኛለች። ኤደን እንግዲህ ይበጃል ያሉት ኩል አይን አጠፋ ሆኖባታል። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ዛሬ ኑሐሚን ድራማ ክፍል 13ን ይዤላችሁ መጥቻለሁ። ኑሐሚን እንግዲህ የባለፈው ክፍል ላይ ኤደን ወጥመድ ውስጥ አስገብታት እንደነበረ የምናውቀው ነው። ማለትም ኤደን የእጅ አመሏ እንዲሁም ተንኮሏ እስካሁን አልለቀቃትም። እንግዲህ ከእናቷ ቦርሳ ውስጥ ገንዘብ ወስዳ በኑሐሚን ለማሳበብ የጣረችው ጥረትም ተሳክቶላታል። እናትና ልጅም ኑሐሚንን ገንዘቡን የወሰድሽው አንቺ ነሽ በማለት ድብን አድርገው ቀጥቅጠዋታል። ኤርሚያስ እግዚአብሔር ይስጠው እሱ በመኖሩ አትርፏታል ኑሐሚንን። ነገር ግን ይበቃቸውን ያክል ደብድበዋት ነበረ። ኑሐሚንም ባልጠበቀችው መንገድ ነበረ ድብደባውን ያካሄዱባት። ማለትም እሷ የእነሱን ጤንነት እና ያሉበትን ሁኔታ አጣሪና ነይ ብሎ አባቷ ልኳት የአባቷን ቃል ልትፈጽም ነበረ ወደነ ኤደን ቤት የመጣችው። እነሱም እንግዲህ እንኳን መጣሽ አይነት ነገር በድብደባ አስተናግደዋታል። ኤርሚያስም እንግዲህ እስካሁን እስር እስሯ ማለቱን አላቋረጠም። እነ ኑሐሚንም ተከራይተው የነበሩበት ግቢ ማለትም አዲሱ ቤታቸው አንዲት ትንሽዬ ሕፃን ልጅ ቤት ውስጥ ተዘግታ ማግኘታቸው ይታወቃል። እና ልጅቷንም እነሱ ጋር አቆይቷት ነበረ። አሁን ግን የልጅቷ እናት ከአደረችበት መታለች። እናም ልጄን ብላ ለመውሰድ ስትመጣ ኑሐሚን የኮከብ እናት አንቺ ነሽ በማለት ጥያቄ ያቀረበችላት። ህፃኗ ኮከብ ነበረ ስሟ። አዎ እኔ ነኝ የኮኪ እናት በማለት መለሰችላቸው። ምንም ሳታንገራግር ያለ ምንም ጥፋት ልጇን ብድግ አድርጋ ይዛ ከቤት ወጣች። ኑሐሚንም እንግዲህ እጅግ አድርጋ አዘነች። ልጅ እንደዚህ ከሆነ ባይወለድ ይሻላል አይነት ስሜት ተሰማት። ማለትም ልጅቷ ቤት ውስጥ እነሱ ባይኖሩ ኖሮ ተቆልፎባት ነበረ የምታድረው። የኮኪ እናት እንግዲህ ከራሷ አልፋ ተርፋ ሌላ ችግር ፈጠረች። ማለትም ኤደን ላይ። ኤደንና እናቷ ተጣልተው ነበረ። ለምን ከየባለፈውን ብር አንቺ ነሽ የወሰድሽው ብላ ስታፋጥጣት ኤደንም እኔ ያለከውም እማዬ በማለት መልሳላት ነበረ። እናትየዋም እሺ በድጋሚ ግን እይዝሻለሁ ብላ አሳልፋት ነበረ። እንግዲህ ያለችው ያሰበችው አልቀረም። ኤደን ድጋሚ ሌላ ብር ስትሰርቅ ያዘቻት። እናም እናትና ልጅ እጅግ አድርገው ተጨቃጨቁ። በዚህም መካከል ኤደን አልፈልግም በቃ ብቻዬን መኖር ነው የምፈልገው ብላ ተመነጫጭራ በምሽት ከቤት ወጣች። የኤደንም እናት ማለትም ገነት እንግዲህ ለጊዜው ተናዳ ስለነበረ ከቤት አባረረቻት። እናም ከወጣች በኋላ የምታደርገው መላው ጠፋባት። ልጄ ወይኔ እንዲህ ባላልኩሽ ኖሮ እያለች መጸጸት ጀመረች። ኤደንንም እጅግ አድርጋ ብትፈልጋት ልታገኛት አልቻለችም። ኤደንም እንግዲህ በዚያ አጋጣሚ ምንም የምታውቀውም ሰውም ጓደኛም ስላልነበራት መንገድ ላይ ወጣች፣ ማለትም ጎዳና ላይ ወጣች። በዛ አጋጣሚ ነበረ እንግዲህ አስቀያሚ ድርጊት የተፈጸመባት። ማለትም ጎዳና ላይ እያለች ነበረ የኮኪ እናት ያገኘቻት። ማለትም እሷ የምሽት ስራ ትሰራ ስለነበረ ኤደንንም ስታያት እንግዲህ ቆንጅዬና ወንዶችም ሊማልሉባት የሚችሉ አይነት ሴት ናት። እናም እሷ ስታያት ቆንጅዬ ምን ሆነሽ ነው እዚህ ጎዳና ላይ የወደቅሽው ስትል ጠየቀቻት። እሷም እንግዲህ እርቦኛል በማለት መለሰችላት። ኤደንም የሆዷ ነገር አላስቻላትም። እሷም እንግዲህ ነይ ምግብ ላምጣልሽ በማለት ወደ አንድ ሆቴል ይዛት ሄደች። እዛም ምግብ አበላቻት። ኤደንም እንግዲህ ሆዷ ከሞላ በኋላ ትታት እንደ መጥፋት ቁጭ ብላ እዛው ጠበቀቻት። እሷም የሽያጭ ስራ ነበር የሰራችባት። ማለትም ከአንድ ባለሀብት ጋር ነበረ ያገናኘቻት። እናም ጠቀም ያለ ገንዘብ ትከፍላለህ፣ ልጅቷ ምንም የምታውቅ አትመስልም፣ ማለትም ድንግል ናት በማለት ነበረ የማስታወቂያ ስራን የሰራችው። እና ሰውየውም ኮኪ እናት ማለትም ለአገናኘችው ጠቀም ያለ ገንዘብ ከፍሎ እንዲሁም ለኤደንም ጠቀም ያለ ገንዘብ እንደሚከፍላት አስቦ ነበረ ከቤቱ የወጣው። እናም ኤደንን እንደጠበቀው ነው ያገኛት። ማለትም ድንግል ነበረች። እንግዲህ እንደሚፈልገው ካደረጋት በኋላ የምትፈልገውን አይነት ገንዘብ ወርውሮላት ከአልጋ ቤቱ ወጣ። ኤደንም እጅግ በጣም ተሰቃየች፣ እጅግ በጣምም አዘነች። ወይኔ እማዬ ምን ልልሽ ነው፣ ከራሷ ይልቅ ለማዬ ምን እላታለሁ እያለች ነበረ ስታስብና ስትጨነቅ የነበረችው። ሴትየዋም ስትመጣ እንግዲህ አምኜሽ ነበረ፣ እንዴት እንደዚህ ጉድ ትሰሪኛለሽ? በማለት አፋጠጠቻት። አንዳንዴ ማንን ማመንና ወዴት መሄድ እንዳለብን ማወቅ ይኖርብናል። ኤደን እንግዲህ ባለማገናዘቧ ነው እንዲህ አይነት ችግር የደረሰባት። ኑሐሚንና ኤርሚያስም አሁንም ግንኙነታቸው እንደቀጠለ ይገኛል። ማለትም በጥሩ ሁኔታ ላይ ይገኛሉ። ኑሐሚን እንግዲህ ፍቅረኛ እንዳለው ምንም የማታውቅ ልጅ ናት። ኤርሚያስም ጎን ለጎን እያስኬደ ይገኛል። ኑሐሚንን እስከሚያገኛት ድረስም ሊሆን ይችላል ፍቅረኛውን የሚደብቃት። ኑሐሚንም እንግዲህ በጣም ስራ ከመፈለጓ የተነሳ ኤርሚያስ ባቀረበላት ሀሳብ ተስማምታለች። ማለትም ኤርሚያስ የእኔ ቤት ትሰሪያለሽ፣ ተመላላሽ እንደ ተመላላሽ ሰራተኛ እኔ ቤት እየተመላለሽ ትሰሪያለሽ በማለት ሀሳብ አቅርቦላት ነበረ። ኑሐሚንም ስራውን ከመፈለጓ የተነሳ አባቷ ፈቃደኛ ባይሆንም እሷ ግን በጉልበቷ ስራውን ጀምራለች። እናም ኤርሚያስ ቤት ሄዳ ምግብ ማብሰል ጀምራለች። ኤርሚያስም ይሄን አጋጣሚ ተጠቅሞ ኑሐሚንን ለማማለል እንዲሁም ለመሳም እየሞከረ ነበረ። ኑሐሚንም አይ ጊዜ ስጠኝ፣ አሁን አይሆንም፣ ያ ማለት እንደማትጎዳኝ እርግጠኛ መሆን አለብኝ፣ አባቴ ተጠንቀቂ ብሎኛል በማለት ከለከለችው። ኤርሚያስም እኔ አልጎዳሽም የኔ ቆንጆ እባክሽ እርግጠኛ ሁኚ ብሎ ቢጠይቃትም ነገር ግን ኑሐሚን ፈቃደኛ አልሆነችም። እናም ምግቡን ሰርታ በልተው ከዛም ኤርሚያስ ቅር ካላለ የተረፈን ምግብ ለአባዬ ቋጥሬለት ብሄድስ ስትል ጠየቀችው። ኤርሚያስም አረ ችግር የለውም ይዘሽው ትሄጃለሽ በማለት መለሰላት። በዛ መካከል ነበረ እንግዲህ በአጋጣሚ የኤርሚያስ ስልክ የጠራው። እናም ይህን ስልክ ማንሳት አለብኝ በማለት ኑሐሚንን ቀና ብሎ አያት። አንሳሽ ችግር የለውም አለች ኑሐሚን። ነገር ግን የደወለችው የኤርሚያስ ድብቋ ፍቅረኛ ነበረች። እንግዲህ ፍቅረኛውንም አንስቶ ማውራት ጀመረ። እናም ኤርሚያስ kitchen ውስጥ ነበረ ሲያወራ የነበረው፣ hello የኔ ፍቅር እያለ ያወራ ነበረ። ነገር ግን ኑሐሚን ምንም የሰማችው ታሪክ የለም። እሱም እንግዲህ ወደ ቤት እየመጣሁ ነው ነበር ያለችው ፍቅረኛው። ኤርሚያስ ግራ ተጋባ፣ ተወዛገበም። አሁን ምን ማድረግ ነው ያለብኝ? ወይኔ ኤርሚያስ ተዋረድኩኝ እያለ መቀባጠር ጀመረ። እንግዲህ ኑሐሚን ቤት ውስጥ እንዳለች የኤርሚያስ ድብቋ ፍቅረኛ ትመጣ ይሆን ወይስ ደግሞ ኑሐሚንን በሰዓቱ ያሰናበታትና ይሸኛት ይሆን? እሱም በቀጣይ ቪዲዮ ተከታትለን የምናቀርብላችሁ ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር።